ጨቅላ ህጻናትን እንቅልፍና ምቾት የሚነሱ ሶስት ዋና ዋና ነገሮች አሉ። አንደኛ ቁርጠት፣ ሁለተኛ ሆድ ውስጥ ጋዝ ወይም አየር፣ ሶስተኛ ሰገራ በአግባቡ አለማስወጣት። ታዲያ እነዚህ ነገሮች ከምንድን ነው የሚፈጠሩት? መፍትሄዎቻቸውስ ምንድን ነው? ጤና ይስጥልን፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬው ቪዲዮ ስለ ጨቅላ ህጻናት ሆድ ቁርጠት የተወሰነ መንስኤ እነግራችሁና መፍትሄዎች የሚሆኑ ወደ ስድስት የሆድ ስፖርቶች አሉ። ለሆድ ቁርጠት ብቻ ሳይሆን ጋዝ መብዛት ካለ፣ ሰገራ አልወጣ እያሉ የሚቸገሩ ከሆነ፣ አንጀታቸው ካልዳበረ በቀላሉ ተጠቅመን የሆዳቸውን ጋዝ በማስወገድ እረፍት መስጠት የምንችልበት ስድስት የሆድ ስፖርቶች እነግራችኋለሁ። መጨረሻ ላይ ደግሞ አንድ ጨቅላ ህፃን በጣም እያለቀሰ የሚያስቸግረውን ከሆነ በአንድ ደቂቃ ወይም በ30 ሰከንድ ወዲያው ማቆም የሚችል አንድ ቀላል ዘዴ አለ። ይህንን መጨረሻ እነግራችኋለሁ። አብራችሁን ቆዩ። በነገራችን ላይ ብሩኪድስ ዩቲዩብ ቻናላችን በባለፈው 2 ሳምንት hack ተደርጎብን ስለነበረ እንደ በፊቱ በደንብ reach የለውም እና reach እንዲኖረው ለብዙ ሰው እንዲደርስ like አድርጉ። ጥያቄ ካላችሁ comment አስፍሩልን፣ እንዲሁም ለሌሎች share አድርጉ። ከዛ በተጨማሪ ደግሞ እንደ አማራጭ ሁለተኛ ዩቲዩብ ቻናል ከፍተናል። ምናልባት ይህ ቢዘጋብን እንደ አማራጭ ብሩኪድስ ክሊኒክ ብለን የከፈትነው አለ። Link ኡን description ላይ እናስቀምጥላችኋለን። እዛ ላይ subscribe አድርጋችሁ እንደ አማራጭ በዛም መጠቀም ትችላላችሁ። ስለዚህ የጨቅላ ህጻናት ሆድ ቁርጠት የምንለው መቼ ነው? በነገራችን ላይ ሆድ ቁርጠት ለማለት ራሱን የቻለ definition ወይም criteria አለው። Criteria ዎቹ ሶስት ናቸው። የመጀመሪያው criteria ምን ይላል? አንድ ህፃን የጨቅላ ህጻናት ሆድ ቁርጠት አለው ለማለት፣ ያ ማለት infantile colic ለማለት በ24 ሰዓት ውስጥ የሚያለቅስበት ሰዓት ተደምሮ ከ3 ሰዓት በላይ ካለቀሰ፣ በሳምንት ውስጥ ከ3 ቀን በላይ ካለቀሰ፣ እንዲሁም ይህ ነገር ለ3 ሳምንት በተከታታይ የሚቆይ ከሆነ በትክክል ቁርጠት ወይም colic እንለዋለን ማለት ነው። ታዲያ ምክንያቶቹ ምንድን ናቸው? አንደኛውና ዋነኛው ምክንያት የአንጀት ያለመዳበር ችግር ሲሆን አንጀት ውስጥ የሚመረቱ ኬሚካሎችና ሆርሞኖች በደንብ mature ስለማይሆኑ ሆድ ቁርጠት ሊያስከስቱ ይችላሉ። ልጁም ሊያለቅስ ይችላል። ሁለተኛው ደግሞ የጋዝ መብዛት ነው። የጋዝ መብዛት ኖሮ ከወተት ሊሆን ይችላል ወይም ከሌላ ምክንያት ጋዙን በደንብ accommodate ካላደረገ፣ ጋዙን በደንብ የማያስወግደው ከሆነ ሆድ ቁርጠት ሊያስከትልበት ይችላል። ሶስተኛው ምክንያት ደግሞ የወተት ያለመመቸት ወይም lactose intolerance ም ሊሆን ይችላል። ለምሳሌ የእናት ጡት ወተት የሚጠባ ከሆነ እናትየዋ የምትጠቀማቸው ምግቦች ራሱ factor ይኖረዋል። ለምሳሌ የላም ወተት የምትጠቀም ከሆነ አንድ እናት የላም ወተቱን ሙሉ ለሙሉ አቁማ መሞከር አለባት። ወይም ደግሞ ሻይና ቡና የምታበዛ ከሆነ ሙሉ ለሙሉ አቁማ ይህንን መሞከር አለባት። ምናልባት እነዚህ ነገሮች ሲቆሙ ልጁም ሰላም ሊያገኝ ይችላል። ሌሎች ህጻናት ደግሞ ሆድ ቁርጠት ሳይኖራቸው ወይም በጣም ሳያለቅሱ ዝም ብሎ የሚንጠራሩ፣ ካካ ለማለት የሚቸገሩ፣ ፊታቸው ፍም የሚመስል የሚንጠራሩና የሚጨናነቁ baby ዎች አሉ። ይህ grunting baby syndrome ይባላል። ምን ማለት መሰላችሁ? አንጀታቸው ባለመዳበሩ ምክንያት የሚመጣ የጋዝና የሰገራ ያለመውጣት ችግር፣ በእንግሊዝኛው infant dyschezia ይለዋል። ይህ ችግር በጣም ብዙ ህጻናት ላይ አለ። እንደውም ከሆድ ቁርጠት ከሚያስቸግራቸው ህጻናት ይልቅ በዚህ በ dyschezia በምንለው ችግር ብዙ ህጻናት የሚሰቃዩ አሉ። ታዲያ ለሆድ ቁርጠትም ለአንጀት አለመዳበርም ለ dyschezia ለምንለው መፍትሄ የሚሆኑ ወደ ስድስት የሆድ ስፖርቶችን ልንገራችሁ። የመጀመሪያውና ቀላሉ የሆድ ስፖርት tummy time ይባላል። Actually tummy time በዋነኝነት የሚያሰራው የአንገት የጀርባ ጡንቻዎችን ሲሆን እንዲሁም ሆድ ላይ ጫና በማድረግ ጋዝ እንዲንሸራሸር፣ ጋዝ እንዲወጣ ይረዳል። Tummy time ማለት ህፃናት ሲነቁ ገና ከ4 ሳምንት ጀምሮ፣ አንዳንዱ even ከመወለዱ ጀምሮ የሚሞክር አለ። በሆዳቸው እያስተኛን የምናጫወታቸው የምናለማምዳቸው የስፖርት አይነት ሲሆን እንደ ስፖርትም ነው እንደ ጨዋታም ነው። ይህ ነገር በደንብ mature ከሆኑ፣ በደንብ daily የምናሰራቸው ከሆነ ልክ 2 ወር ወይም 3 ወር አካባቢ አንገታቸው በደንብ ደግፈው ቀና ብለው ይሄዳሉ። ያ ማለት ግን ዳዴ ይላሉ ማለት አይደለም። ዳዴ የምንጠብቀው ዘጠነኛ ወር አካባቢ ነው። ታዲያ ዳዴ እንዲሉ ራሱ ይህ tummy time የምንለው ነገር በጣም ወሳኝ ነው። ስለዚህ ህጻናት ቶሎ ዳዴ እንዲሉ፣ አንገታቸውን ቶሎ እንዲደግፉ፣ ቶሎ እንዲቆሙ ከፈለግን tummy time ገና ከ4 ሳምንታቸው ጀምሮ ማሰራት ይኖርብናል ማለት ነው። ታዲያ ለማሰራት ምንድነው ማድረግ ያለብን? ቀላል ነው። መጀመሪያ ስናለማምዳቸው ደረታችን ላይ ሊሆን ይችላል ወይ ሶፋ ላይ ሊሆን ይችላል፣ ወይም ለእነሱ ምቾት የሚሰጣቸው ቦታ ላይ ከታች እንዲደግፋቸው ፎጣ ነገር ወይም ትራስ ነገር እናደርግና እሱ ላይ እንዲደገፉ ማድረግ፣ ከዛ አንገታቸው ቀና እያደረጉ እንዲበረታቱ ወይም እንዲጠነክሩ መርዳት ይኖርብናል። ይህ ነገር መጀመሪያ ስንጀምረው በጣም አስቸጋሪ ሊሆን ይችላል፣ ወይም ሊያለቅሱ ሊነጫነጩ ይችላሉ፣ የሚጠበቅ ነው። ታዲያ ይህንን ግን በየቀኑ ቀስ ቀስ እያለ የምናለማምዳቸው ከሆነ ማልቀስ መነጫነጩን ይተውታል፣ ሊለምዱት ይችላሉ። እና ለማስለመድ ደግሞ የምመክራችሁ ሁለት ዘዴዎች አሉ። አንደኛ ፊታቸው የሚንቀሳቀሱ መጫወቻዎችን ብታረጉላቸው፣ ሁለተኛ ደግሞ መስታወት ብታረጉላቸውና መልካቸውን ቢያዩ ቀና እያሉ ያን ለማየት የበለጠ ጥረት ስለሚያደርጉ አንገታቸውን ቀና ለማድረግ ስለሚሞክሩ ያ እንደ ስፖርት ሆኖ ለሆዳቸውም ይረዳቸዋል፣ ለአንገታቸውና ለጀርባ ጡንቻቸው በጣም ይረዳቸዋል።
ስለዚህ ስላለቀሱ ብቻ ወዲያው ከማንሳት ትንሽ ብናቆያቸው፣ ከዛ ደግሞ አባብለን መልሰን ብናስለምዳቸው፣ ይህን step by step የመጀመሪያ ቀን ለምሳሌ 30 ሰከንድ ወይ 1 ደቂቃ የምናቆይ ከሆነ ሁለተኛ ቀን፣ ሶስተኛ ቀን ደግሞ ቆየት እያልን 2 ደቂቃ፣ 3 ደቂቃ እያለማመድን ቢያንስ ልክ 3 ወር አካባቢ በደንብ አንገታቸውን ደግፈው ቀና እንዲሉ ማድረግ ይችላል። ስለዚህ የእኛ ጎላችን ወይም እቅዳችን ምንድነው? 3 ወር ላይ በራሳቸው ቀና እንዲሉና አንገታቸውን እንዲደግፉ ነው። ስለዚህ የመጀመሪያው ስፖርት ምን ይባላል? Tummy time ይባላል ማለት ነው። ሁለተኛው ስፖርት ደግሞ በጣም ቀላሉ እግራቸውን ወደ ሆዳቸው በማጠፍ 5 ሰከንድ መያዝ። ይህ ሆዳቸው ውስጥ ከፍተኛ ግፊት በመፍጠር ሰገራም ካለ አየርም ካለ እንዲወጣና እንዲንቀሳቀስ ይረዳዋል። እዚህ ላይ ምንም የምትፈሩት ነገር የለም። በምስሉ ላይ እንደምትመለከቱት ወደ ሆዳቸው እግራቸውን እጥፍ በማድረግ መያዝ ነው። ምንም የሚጎዳ ነገር የለም። ጋዝም ካለ ይወጣል ማለት ነው። ቅጭት ምናምን የሚባለው ነገር እዚህ ላይ አይሰራም። ሶስተኛ ደግሞ እግራቸውን በማቆላለፍ ወይም criss cross በማድረግ፣ መጀመሪያ እግራቸውን እናቆላለፋለን ወይም እናጣምረዋለን። ከዛ በሁለቱም አቅጣጫ clockwise እና anti clockwise ማዞር፣ ወደፊት ወደኋላ፣ ወደፊት ወደኋላ እያልን ማዞር። ይህ አሁንም አንጀታቸው ውስጥ ያለውን ጋዝ እንዲንቀሳቀስ በመርዳት hip joint ኣቸው ወይም የወገባቸው ጡንቻ እንዲሰራና እንዲሁም መገጣጠም እንዲሰራ በጣም ይረዳል። አራተኛው ደግሞ cycling ይባላል። Bicycling ወይም cycling። ይህ ልክ ሳይክል እንደሚነዳ ሰው ተራ በተራ ሁለቱን እግር እጥፍ ዝርግት እጥፍ ዝርግት እያደረጉ ወደ ሆድ በመግፋት በደንብ ማሰራት አየር ከአንጀት ውስጥ እንዲወጣ ይረዳል ማለት ነው። አምስተኛውና ቀላሉ ስፖርት ደግሞ ልጃችንን በደረታችን ላይ ለጥፈን እንይዘዋለን። ለጥፈን የምንይዘው ግን ፊቱ ወደኛ ሳይሆን ወደ ውጭ እናደርግ እንይዘውና እግሩን ከታች አንስተን ወደ ሆዱ እጥፍ ማድረግ። የምንይዘው ቆመን ነው። ስለዚህ እግሩን እጥፍ ስናደርግለት ልክ አንድ ሰው ሽንት ቤት እንደተቀመጠ አይነት feeling ይኖረዋል። ያ ማለት በደንብ intra-abdominal pressure በደንብ ኖሮት እንዲያመጥና ጋዙ በደንብ እንዲወጣ፣ ሰገራው በደንብ እንዲወጣ ይረዳዋል ማለት ነው። ይህ በጣም ቀላል ዘዴ ነው። ስድስተኛው ዘዴ ደግሞ እጅና እግርን በተቃራኒ side ማገናኘት ወይም ስፖርት ማሰራት። ለምሳሌ ግራ እጁን ከቀኝ እግሩ ጋር እያደረግን criss cross እያደረግን በሁለቱም direction እያገናኘን እያለያየን እያገናኘን እያለያየን፣ ይህ ስፖርት በራሱ ሆድን በደንብ ነው የሚያሰራው። አንጀት ላይ ጋዝ ካለ በደንብ እንዲወገድ ይረዳዋል ማለት ነው። So እነዚህ ቴክኒኮች በጣም መሰረታዊ ናቸው እና እነዚህን በየቀኑ የምታደርጓቸው ከሆነ፣ ቢያንስ አንድ ሳምንት አድርጋችሁ ለውጥ የማታዩ ከሆነ፣ ሆድ ቁርጠት ላይም ወይም የመንጠራራቱ ማማጡ ላይ ለውጥ የማይኖረው ከሆነ ግዴታ ሐኪም ጋር ቀርባችሁ ማማከር ተገቢ ነው የሚሆነው። ምክንያቱም ምናልባት የአንጀት ጥበት ሊኖረው ይችላል፣ የአንጀት ችግሮች ሊኖሩት ይችላሉ፣ የነርቭ እጥረት የሚባል ነገር አለ። እነዚህ በሙሉ የሆድ ጋዝ ማብዛት፣ የሆድ መነፋት ሊያስከስቱ ስለሚችሉ የሆድ ውስጥ መፍትሄዎች ብቻ እያልን አንዳንድ የመዘናጋት ጥሩ ላይሆን ይችላል። ጥርጥር ካላችሁ የህፃናት ስፔሻሊስት ሐኪም ጋር ቀርባችሁ ብታሳዩ መልካም ነው። ሌላው የመጨረሻ የምነግራችሁ ነገር ደግሞ አንድ ልጅ በጣም እያለቀሰ ማረጋጋት ሲያቅታችሁ ማድረግ የምትችሉ በጣም ቀላል ነገር ነው የምነግራችሁ። ይህ ምን ይባላል? Monkey on tree። ያ ማለት ልክ አንድ ዝንጀሮ ወይም ጦጣ ልክ ዛፍ ላይ እንዳለች assume ታደርጋላችሁ። So እጃችሁን ትዘረጋላችሁ። ሙሉን ሰውነቱ normally እኛ የምናቅፈው በጀርባቸውን አይደለም። አሁን ግን እጃችን ላይ ሙሉ ሆዱ እንዲያርፉ ነው የምናደርገው። ስለዚህ ፊቱ ወደ ታች ይሆናል። አንጀቱ ወይም ሆዱ ደግሞ እጃችን ላይ ወይም ክንዳችን ላይ እንዲያርፍ እናደርገዋለን። ከዛ እሱ እናደርግና እንቅስቃሴ፣ ንዝረት ያለው እንቅስቃሴ እናደርጋለን። ከፍ ዝቅ ከፍ ዝቅ እያደረግን ንዝረት ያለው እንቅስቃሴ ስናደርግ ይህ ሆዳቸው ውስጥ ያለውን ጋዝ እንዲንሸራሸርና የሚያለቅስ ህፃን ራሱ calm ለማድረግ በጣም ይረዳል። ስለዚህ አንጀታቸውን በደንብ support ያደርጋል። ሆድ ቁርጠትም ካለ ይቀንስላቸዋል። ስለዚህ በምስሉ ላይ እንደምትመለከቱት monkey on tree በጣም የሚሰራ ቀላል የሆነ method ነው። ሞክሩት። ለዛሬ ያለኝ መረጃ ይህን ይመስላል። መረጃውን ከወደዳችሁት like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። እንዲሁም ለሌሎች ወላጆች እንዲደርስ share አድርጉት። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።